ለምን እንደሚጮሁ አይገባኝም። እኔ ለምን እንደሚሆን አይገባኝም።
ሰዎችን ካናደደ ደግሞ ልክ አይደለም ማለት ነው። ይቅርታ መጠየቅ አለብኝ። ይቅርታ ጠይቃለሁ።
በትናንትናው ዕለት ብዙዎቻችሁ እንደተመለከታችሁት ከሰሞኑ የተለያዩ ተቃውሞና መገለል ሲደርስበት የነበረው በቅርቡ ጌታን ተቀብሎ የበራለትን የወንጌል እውነት በመመስከር ላይ የሚገኘው ወንድማችን አርቲስት ሸዋፈራሁ ደሳለኝ በሰይፉ on EBS ላይ በመቅረብ ኦርቶዶክሳውያንን በይፋ ይቅርታ መጠየቁን ብዙዎቻችሁ ተመልክታችኋል። በዚህም ያያ ዘልደታ የተባለው ግለሰብ የሸዋፈራውን ይቅርታ እንደ ትወና እንደሚያየውና አሁንም የእሱን ቲያትር ሆነ ፊልም የማየት ሞራል የለኝም ሲል ያደረገብንን አልረሳውም ግን አላነሳውም ያለበትን ሀሳብ ያሰፈረ ሲሆን፣ ነገር ግን ሌላኛው ወንድማችን እንዳልክ ወይም እንዳልካቸው ዘነበ ግን የብዙዎችን ትኩረት የሳብና ያልተጠበቀ እውነታን ተናግሯል። የሁለቱንም ሀሳቦች ይዘንላችኋል፣ ታደምጣላችሁ። እንዳልክ በፌስቡክ ማህበራዊ ገጹ ላይ እንዳጋራን ጽሁፍ እንደዚህ ይላል። በየቀኑ እየወጡ ወንጌል አማኙን የሚዘረጥጡ የቲክቶክ ጎረምሶችን በውስጣቸው አዝለው ይዘው ተው እንዲህ አይባልም ሲሉ አይታዩም። ላለፉት በርካታ ዓመታት ጴንጤው ላይ አፉን ያልከፈተ በስድብም ምላሱን ያላሞካሸ ኢትዮጵያዊ አለ ማለት ይከብዳል። እኔን ጨምሮ ትናንትና ወደዚህ ብርሃን ከመምጣታችን በፊት እዚህ ቤተ እምነት ላይ ስናላግጥ ስንሳደብ ነበረ። በስንዴ የገባ መናፍቅ፣ እንደዚሁም ሌሎች አሁንም ድረስ ወንጌል አማኙ የሚሰደባቸው ስድቦች ናቸው። ከሰሞኑም በቲክቶክ ትንሹም ትልቁም ሁሉም አፉን እየወጣ የሚያሟሸው ጴንጤው ላይ ነው። ይህንን አይተ መልስ ልስጥ ብለህ እንኳን በመጽሐፍ ቅዱስ ብትሞግታቸው even ለቅሷቸውና ስድባቸው መከራ ነው። ዝም ስትል ደግሞ ምላስን ውጠኸው ይመስላቸዋል። ብቻ ያንተ ልጅ የኔ ልጅ ከመታው እግዚአብሔር ይምታው፣ የኔ ልጅ ያንተን ልጅ ከመታው ግን መቼስ ምን ይደረጋል አይነት ነገር ነው። ሸዋፈራውን የጠመዘዙ እጆች ደረጀን አቅፈው በመድረክ ጴንጤውን አሰድበዋልና ፍትህ ቢላዋ በሁለት በኩል ይሳል ባይ ነኝ። ሸዋ በትህትና ከወንጌል ልብ የመነጨውን ይቅርታ ሲጠይቅ፣ ደረጀ ግን የስድብ ነጻነቱ ተከብሮለታል። አየህ እዚህ ጋር ነው ስህተቱ። እድሜ ዘመኑ ሙሉ ሰድቦና አንቋሾ ሊኖር ሲሞክር የነበረን ሰው አይ ብለህ መልስ ልትሰጥ የሞከርክ ቀን የተሰደበ ይመስለዋል ነው የሚባለው አይደለም። ወንጌል አማኙም የሚደርስበትን እያንዳንዱን በደልና ስድብ አለፍ ሲልም የአምልኮ ስፍራውን መፍረስን ጉዳዩን ይዞ ዘመቻ አስከፍቶ ፍርድ ቤት ሲሯሯጥ አታየውም። Because የዚህም ቤተ እምነት ጉልበት ኢየሱስ ነው። እኔ የሚገርመኝ በክርስቲያን category ውስጥ ተካተው ያሉ ቤተ እምነቶች በዚህ ዓለም ላይ ለሚደርስባቸው በደልና እንግልት፣ ስድብና ዛቻ ፍትህ ከምድር መጠየቃቸው ይገርመኛል። የኢየሱስ ተከታይ ከሆንክ ስላንተ ቀኑ ሙሉ እንገደላለን የሚለውን ቃል እያነበብክ መቀጠል እንጂ በጉልበት አምፀ የምታቆየው ትምህርትም እውነትም ሊኖርህ አይገባም። አንዳንዴ እስኪ ቆይ ብለን እናስብ። ኢየሱስ ጌታ ነው የሚል መልእክትን አስተላልፏል። ከዛም ብዙዎች በዚህ ሀሳብ ስር እንዳልክ እንግዲህ የተናገርከው ነገር በእውነት ትክክለኛ ነገር ነው፣ እየተመለከትን ያለነው ሀቅ ነው እያሉ ሀሳባቸው የሰጡ ተመልክተናል። ከዚህ በተቃራኒው ደግሞ ያያ ዘልደታ የተባለው ወንድማችንም በአርቲስት ሸዋፈራሁ ደሳለኝ ይቅርታ ሙሉ ይቅርታ እንዳላደረገለት እንዳልናችሁ አልረሳውም ግን አላነሳውም አይነት የሚል ጽሁፍን አስፍሯል። እንደዚህ ይላል። ይቅርታ የሚመስል ነገር። እንደሚታወቀው ሸዋፈራሁ ደሳለኝ የተሰጠውን ገጸ ባህሪ አስመስሎ በመተወን የተዋጣለት አርቲስት እንደሆነ እሙን ነው። ሸዋፈራሁ ደሳለኝ ይቅርታ የተባለ አዲሱን ፊልሙ ራሱ ጽፎ ራሱ ተውኖበታል። ይህንን ፊልሙን ለማስተዋወቅ ትናንትና ማታ ሰይፉ ፋንታሁን ተባብሮታል። አንደኛ የሆነው ይሁን ተዋሕዶ ቤተ ክርስቲያን ምእመናን የጋራ ኃይላችንን የአንድነታችንን ክንድ ለሁሉም ያሳየን ይመስለኛል። አሁንም እንደዚህ ከተባበርንና በጋራ ከቆምን ማንም ቅርሻታም ከየትም መንደር እየመጣ ማተብ ላይ አያላግጥም። ሁለተኛ ኦርቶዶክስ ጠል ጴንጤዎች ሆይ እሱ ጥፋቱን አምኖ ይቅርታ ብሏል። ይቅርታው የእንጀራ ጉዳይ መሆኗ ተሰምሮበት ማለት ነው። አንድም በሀገራችን ፊልምና የቲያትር ቢዝነስ ውስጥ ማን አለ? ዳይሬክተሮች ውስጥ ብትሉ ፕሮዲውሰሮች ውስጥ እነማን ናቸው? ይህንን የሚያውቀው ሰው ያውቀዋል። ለማንኛውም አዲሱ ፓስተር ይቅርታ ብሏል። ሶስተኛ አንዳንድ በአእምሮ ህጻናት የሆናችሁ የእኛ ቤት ኦርቶዶክሳውያን አላችሁ። በዚህ ጉዳይ ከጴንጤ ጋር ነጠላ ዘቅዝቃችሁ ለሸዋፈራሁ ደሳለኝ ሙሾ ስታወርዱ ያየናችሁ ጥላቻ ነው አላለም።
መብቱን ቲሪሪም ጲሪሪም ስትሉ የነበራችሁ፣ የቤተ ክርስቲያን ነገር ሩቅ የሆነባችሁ ለእናንተ ጸሎት ያግዛችሁ ላለው። በመጨረሻም እዛ ሰፈር የተባለን እኛ እዚህ ሰፈር ያሉትን እውነት ይዘን አቅን ጨብጠን በአደባባይ ታግለን ይቅርታ አስጠይቀናል። ይቅርታ መጠየቅ ከአንዳንድ ክፍታፍ የጳጉሜ ባለጌዎች፣ በታቦት ላይ አፋቸውን ከከፈቱ፣ በቅዱሳን ላይ መርዝ ምላሳቸውን ከተፉ፣ ሸዋፈራው ወንጌልን አስተማሩ ለውጡኝ ከምትላቸው ግሪሳዎች ያንተ ደብዛዛ ያለች ፈዘዝ ያለች ይቅርታ ግን ከነዛ ባለጌዎች የተሻልክ መሆንህን አሳይተሃል። እውነቱን ለመናገር ግን ከዚህ በኋላ እኔ ሸዋፈራው ያንተን የትኛውንም ቲያትርህ አያስገርመኝም፣ የትኛውም ቀልድህ አያስቀኝም። የኛ ኦርቶዶክሳዊ ምእመን የይቅርታ ልብ አለው። ነገሮችን በፍቅር መርሳት የሚችል አማኝ ነው። እርግጠኛ ነኝ ይቅርታ አድርገውልህ ምናልባት አንድ ወዳለበት መድረክ ሊመጡ ይችላሉ። እኔ ግን ከዚህ በኋላ አንተ ያለበት የትኛውን መድረክ ላይ አልመጣም እያለ እንግዲህ ሀሳቡን አስፍሯል። ብዙዎቻችን እንደምናስታውሰው ሸዋፈራው ደሳለኝ ከትዳር በላይ የተሰኘው ፊልም እንኳን እንዳይታይ በሚል በፌስቡክ ማህበራዊ ገጽ ላይ ሀሳቡን post ካደረገ በኋላ ወንድማችን ያያ ያሬድ ዘልደታ ብዙዎችም የእሱን ሀሳብ ተቀባብለው ነው እንግዲህ ሸዋፈራው ደሳለኝ የሁሉ ተቃውሞ ገጥሞት የነበረው። በትናንትናው ዕለትም እንግዲህ በይፋ ምናልባት አስቀይሜያችሁ ከሆነ ይቅርታ ብሎ ቢጠይቅም ያያ ዘልደታ እንደተመለከታችሁት ሙሉ ይቅርታን አላደርግልም፣ ከዚህ በኋላም ፊልምህን አላይም እያለ ሲናገር ተመልክተናል። ምክንያቱም ያያ ዘልደታ ተጽዕኖ ፈጣሪ ነው በኦርቶዶክስ ቤተ እምነት ውስጥ ብዙዎቻችን እንደተመለከትነው። ስለዚህ እንደዚህ አይነት ግን ይቅርታ የለም። ይቅርታ ማለት ከልባችን የምናደርገው ነው እንጂ አልረሳውም ግን አላነሳውም አይነት ይህ ከኛ ከአማኞች የሚጠበቅ አይደለም። ምክንያቱም ማናችንም ፍጹም አይደለንም። ከሁሉ በላይ ግን አርቲስት ሸዋፈራው ደሳለኝ ይቅርታን ጠይቋል። ይህ ግን አንድ ማወቅ ያለብን ነገር ውድ ሚዲያ ቤተሰቦች፣ በዓለም ሳለን እንደዚህ አይነት ፈተናዎች፣ እንደዚህ አይነት መገፋቶች እንደሚደርሱብን ይሄ የሚጠበቅ እውነት ነው። ምናልባት አርቲስት ሸዋፈራው ደሳለኝም እንደተመለከትነው ትንሽ ጫና የበዛበት ይመስለናል። ምክንያቱም ወንጌልን ከማገልገል ጎን ለጎን ደግሞ የራሱን ሕይወትም የሚመራው ገንዘብን የሚሰራው በዓለማዊ ላይ በሚያቀርባቸው ቲያትሮች፣ በሚያቀርባቸው ፊልሞች፣ ማስታወቂያዎች ነውና ብዙዎቻችን እንደተመለከትነው ከፊልምና ከማስታወቂያው ውጪ ራሱ የትኛውን መድረክ ላይ አርቲስት ሸዋፈራው ደሳለኝን ብታሳትፉት እኛ ኦርቶዶክሳውያን አንመለከትም የሚል ተቃውሞ ደርሶበት ነበር። ይህም ተቃውሞ ያደረሰበት ጫና ይቅርታ እንዲጠይቅ አስገድዶታል። ነገር ግን ለአርቲስት ሸዋፈራው ደሳለኝም ከዚህ በኋላ የምንሰጠው ሀሳብ ቢኖር እኛ ሁልጊዜም ከጎንህ ነን፣ ጌታ ሁሉን ነገር ያስተካክለዋል። አንተ ግን በሙሉ ልብ ይቅርታ መጠየቅ ይሄ ከክርስቶስ የተማርከው ነውና በዚሁ ቀጥል። ነገር ግን ደግሞ ከዚህ በኋላም ባለው ሕይወት ዓለማዊውና መንፈሳዊ ነገር እንዴት አጣጥመህ መሄድ እንዳለብህ ከጌታ ጋር ቤትህን ዘግተህ በርህን ዘግተህ በጸሎትና ቃሉን በማንበብ እንደዚሁም ደግሞ የጌታን ፍቃድ መጠየቅ አለብህ ብለን እናስባለን። ምክንያቱም ብዙ አርቲስቶች በዓለም ሳሉ ሲጨበጨብላቸው ወደ ጌታ ሲመጡ ደግሞ ከነበሩበት ወደ ታች ሲወርዱ እንመለከታለን። ይህ የሚጠበቅ ነው። ነገር ግን ጌታ ሊያከብር ነው። በተለይ ደግሞ ከምድራዊ ነገር ባለፈ የዘላለማዊን ሕይወት አግኝተሃልና እሱን በማሰብ ብቻ መጽናት አለብህ የሚል መልእክታችንን በዚህ አጋጣሚ ማስተላለፍ እንፈልጋለን።